ኢቲቪ ዜና 57 አጫጭር ጉዳዮቹን ያስቀድማል። መንግስት ሀገራዊ ምክክሩ እንዲሳካ አስፈላጊውን ድጋፍ ለማድረግ ዝግጁ መሆኑን ጠቅላይ ሚኒስትር አብይ አህመድ ተናገሩ። ጠቅላይ ሚኒስትር አብይ አህመድ ከሀገራዊ ምክክር ኮሚሽን አባላት ጋር ባለፉት 4 ወራት በተከናወኑ ስራዎች ዙሪያ ምክክር አድርገዋል። ሀገራዊ ምክክር ኮሚሽኑ ባለፉት 4 ወራት የሰራቸውን አጠቃላይ ስራዎች ማብራሪያ ለጠቅላይ ሚኒስትሩ ያቀረበ ሲሆን፣ መንግስት ለምክክሩ ስኬት አስፈላጊውን ድጋፍ ለማድረግ ዝግጁ መሆኑን ጠቅላይ ሚኒስትሩ በድጋሚ አረጋግጠዋል። ዘገባው የሪፖርተራችን ተመስገን ሽፈራው ነው። ተመልካቾቻችን፣ የዚህን ዜና ዝርዝር 2 ሰዓት ላይ ዳግም እንመለስበታለን። ነዳጅ ለመቅዳት በማደያዎች የሚታዩ ረጃጅም ሰልፎችን ለማስቀረት በቀን ከ10 ሚሊዮን ሊትር በላይ ነዳጅ ከትናንት በስቲያ ጀምሮ ወደ ሀገር ውስጥ እንዲገባ እየተደረገ መሆኑን የነዳጅና ኢነርጂ ቁጥጥር ባለስልጣን አስታወቀ። በአቅርቦት በኩል ክፍተት እንዳይኖርም ቀድሞ በቀን ይቀርብ ከነበረው 9 ሚሊዮን ሊትር ወደ 10 ሚሊዮን ሊትር ነዳጅ ማሳደጉን የባለስልጣኑ የነዳጅ ስታንዳርድ ጥራት ዳይሬክተር አቶ ለሜሳ ቱሉ በተለይ ለኢቢሲ ሳይበር ተናግረዋል። ነዳጅ የጫኑ ቦቴ ተሽከርካሪዎች መንገድ ላይ መዘግየት እንዳይፈጠርና ስርጭቱ ላይ ችግር እንዳይኖር ለማድረግ ኮሚቴ ተዋቅሮ በዘላቂነት ለመፍታት እየተሰራ መሆኑን ጠቁመዋል። ባለፈው ሳምንት እንደ ሀገር 200 ነዳጅ የጫኑ ቦቴዎች ከጅቡቲ ተነስተው 18ቱ ሞጆ ወደብ መድረሳቸውንና የተቀሩት ላይ አስተዳደራዊና ሕጋዊ እርምጃ እንደተወሰደባቸው አቶ ለሜሳ ገልጸዋል። የአዲስ አበባ ከተማ አስተዳደር 8 ነዳጅ የጫኑ ቦቴዎች የተቀመጠላቸውን ቀነ ገደብ ባለማክበራቸው ምክንያት ነዳጁን መውረሱን እንዲሁም ሌሎች ክልሎችም ተመሳሳይ እርምጃ እየወሰዱ መሆኑን ተናግረዋል። የችግሩን መጠን በፍጥነት ለመቀነስ እንዲያስችል የተሰራ መሆኑን የገለጹት ኃላፊው፣ በተደረገው ጠንካራ ክትትልና ቁጥጥር በትናንትናው ዕለት 39 ነዳጅ የጫኑ ቦቴዎች አዲስ አበባ መድረሳቸውን ተናግረዋል። ነዳጅ ከመነሻው እስከ መዳረሻው ያለውን የክትትልና ቁጥጥር ሂደት በሰው ኃይል ይደረግ የነበረውን በጂፒኤስ በተደገፈ ቴክኖሎጂ ለማድረግ የሙከራ ትግበራ ላይ መሆናቸውንም አቶ ለሜሳ ገልጸዋል። በአዲስ አበባ ስምንተኛ ክፍል ፈተና የተቀመጡ አሰራሮችን በጠበቀ መልኩ የተካሄደ መሆኑን የከተማ አስተዳደሩ የምክር ቤት አባላት ገለጹ። በምክር ቤቱ የሴቶች ወጣቶችና ማህበራዊ ጉዳዮች ቋሚ ኮሚቴ አባላት የፈተናውን ሂደት በሚመለከት በመዲናዋ የተለያዩ የፈተና ጣቢያዎች ተዘዋውረው ተመልክተዋል። የቋሚ ኮሚቴው ጸሐፊ እመቤት ገዛሀኝ በትምህርት ቤቱ ባደረጉት ምልከታ የፈተናው ሂደት የተቀመጡ አሰራሮችን የተከተለና የሙያ ስነ ምግባርን ባከበረ መልኩ እየተከናወነ መሆኑን አረጋግጠናል ብለዋል። በኮከበ ጽባህ የፈተና ጣቢያ የነበረውን ሂደት በምሳሌነት በማንሳት በተቀናጀና በጥሩ ሁኔታ እየተከናወነ ስለመሆኑ ተመልክተናል ብለዋል። ፈተናው ተጀምሮ እስከሚያልቅ የተሳካ እንዲሆን በተለይ ተማሪዎች፣ ወላጆችና የሚመለከታቸው አካላት ሁሉ የድርሻቸውን እንዲወጡም አሳስበዋል። በአዲስ አበባ ዘንድሮ 71832 የስምንተኛ ክፍል ተማሪዎች በ179 የፈተና ጣቢያዎች የሚፈተኑ መሆኑን የዘገበው የኢትዮጵያ ዜና አገልግሎት ነው። ወደ ውጭ አጫጭር ዘገባችን አመራን። ብሩንዲ 60ኛ ዓመት የነጻነት በዓሏን አከበረች። በብሩንዲ ዋና ከተማ ቡጁምቡራ በተካሄደው 60ኛ የነጻነት በዓል ላይ አሜሪካን ጨምሮ በርካታ ሀገራት የመልካም ምኞት መግለጫ ልከዋል። የአሜሪካ ፕሬዝዳንት ጆ ባይደን በላኩት መልእክት ብሩንዲ በቀጠናው ሰላም ለማስፈን የምታደርገውን አስተዋጽኦ ሀገራቸው እንደምትደግፍ ተናግረዋል። የብሩንዲው ፕሬዝዳንት ኤቫሪስት ኒዳይሺሚ ሀገራቸው ነጻ ከወጣች በኋላ የነበረው የእርስ በርስ ግጭት ብዙ ዋጋ ያስከፈለ እንደነበር ተናግረው አሁን ግን በአዲስ ምዕራፍ ላይ መገኘታቸውን አንስተዋል። ብሩንዲ ከጀርመን በኋላም ከቤልጅየም ቅኝ ግዛት እንደ አውሮፓውያኑ አቆጣጠር በ1962 ነጻ መውጣቷን የዘገበው ሲጂቲኤን አፍሪካ ነው። በዴንማርክ መዲና ኮፐንሃገን በሚገኝ አንድ የገበያ ማዕከል ውስጥ አንድ ግለሰብ በከፈተው ተኩስ ሶስት ሰዎች ሲገደሉ ብዙዎች መቁሰላቸውን ፖሊስ አስታወቀ። ከቁስለኞቹ መካከል ሶስቱ ክፉኛ የተጎዱ ናቸው ተብሏል። በገበያ ማዕከል ውስጥ ጥቃቱን የፈጸመው የ22 ዓመት ወጣት በቁጥጥር ስር ውሎ ምርመራ እየተደረገበት ነው ተብሏል። ፖሊስ ጥቃት ፈጻሚውን ያነሳሳው ምክንያት ምን እንደሆነ እስካሁን ግልጽ አይደለም ብሏል። የዴንማርክ ጠቅላይ ሚኒስትር ሜቴ ፍሬድሪክሰን ዴንማርክ በጭካኔያዊ ጥቃት ተጎድታለች ብለዋል። ጥቃቱን በመፈጸም የተጠረጠረው ወጣት ጠመንጃና ተተኳሾችን እንደያዘ በቁጥጥር ስር መዋሉን ፖሊስ አስታውቋል። ተጠርጣሪው ፍርድ ቤት እንደሚቀርብም ፖሊስ ገልጿል። ዴንማርክ በታሪኳ እንደዚህ አይነት ጥቃት ያስተናገደችው ከ7 ዓመት በፊት በአውሮፓውያኑ 2015 ሲሆን በጥቃቱም ሁለት ሰዎች ሲገደሉ ስድስት ፖሊሶች ደግሞ ለጉዳት መዳረጋቸው ይታወሳል ሲል የዘገበው ቢቢሲ ነው። ኢቲቪ ዜና 57 ቀጥሏል። አብራችሁን ቆዩ።
ሁሌም ለተጨማሪ ስኬት ተጋለሁ። ያቀድኩትን እውን ለማድረግ ከትናንት ተጨማሪ ጥረት አድርጋለሁ።
እየጨመረ በመጣው የኑሮ ጥድፊያ ውስጥ ከመደበኛው እንቅስቃሴያችን የሚሻገር ተጨማሪ ፍጥነት፣ ተጨማሪ ብልሃትና አስተዋይነት የግድ ያስፈልጋል። ከሰዎች ጋር ያለኝ መልካም ግንኙነት ተጨማሪ ጉልበት ይሰጠኛል። ተጨማሪ ስራ ሲመጣ ጊዜ ሰጥቼ በትኩረትና ከትላንቱ በተሻለ ጥራት እከውነዋለሁ። ተጨማሪ ወለድን በሚያስገኘው የአቢሲኒያ ቁጠባ ፕላስ ደንበኛ ነኝ።
ነባርም ሆኑ አዳዲስ ደንበኞቻችን የሚቆጥቡትን ባሳደጉ ቁጥር አብሮ እያደገ ወደ ተጨማሪና አጓጊ የወለድ እርከን የሚያስገባችሁን ከመደበኛው ሂሳብ ጋር የተያያዘ ልዩ የቁጠባ ሂሳብ በሆነው የአቢሲኒያ ቁጠባ ፕላስ ተጠቃሚ ይሁኑ። ተጨማሪ ወለድ ያግኙ። ለበለጠ መረጃ በ8397 ሃሎ ይበሉ። አቢሲኒያ የሁሉም ምርጫ።
ብልህ ነጋዴ ሱቁን ገበያው በደራበት ቦታ ይከፍታል። በሲኤምሲ አካባቢ በሚሊዮን የሚቆጠሩ ነዋሪዎች መካከል የተገነባ፣ በከተማ ውስጥ ያለ ውብ ከተማ፣ በሺዎች የሚቆጠሩ ሱቆችን በአንድ ጣራ ስር የያዘ በኢትዮጵያ ትልቁ የገበያ ማዕከል አያት ግራንድ ሞል ለዘርፈ ብዙ አገልግሎቶች እጅግ ተስማሚ የሆኑ በከፍተኛ ጥራት የተገነቡ የንግድ ሱቆችን ለሽያጭ አቅርበናል። በሁሉም ሱቆቻችን ላይ ለአጭር ጊዜ የሚቆይ እስከ 25% ቅናሽ እንዲሁም በውጭ ምንዛሬ ለሚከፍሉ እስከ 30% ቅናሽ አመቻችተናል። ዛሬውኑ ይምጡና ሱቆትን በእጆ ያስገቡ። ለበለጠ መረጃ በ0977 60 60 60፣ በ0933 47 33 33 ይደውሉ። ሱቅ ከነገበያው፣ ሱቅ ከነሸማቹ። አያት ዞሮ መግቢያዬ።
ተመስገን። የእስካሁን የሕይወት መንገዴ ሜዳማ ነበር። ቀጣይ መንገዴ ግን ዳገታማ መሆኑ አይቀርም። ስለዚህ ዳገቱን በብልሃት ጉልበቴ ሳይዝል ወጥቼ እፎይ እል ዘንድ የምር ቀን ሁሉም የክት አለውና እባክህ በደህና ቀን ያስቀመጥኩትን ምርኩዜን አቀብለኝ። ይሄ ምን መሰለህ ወዳጄ፣ በአማን ቀን ለማምሻ የሆነኝ ዘንድ ያስቀመጥኩት ምርኩዜ ነው። አንተም ሳይመሽ በጊዜ መላ በል። ብልህ በጊዜ ይማራል፣ የነገ ስንቁን ዛሬ ይቋጥራል።
ምርኩዝ ከ50 ዓመት በላይ ለሆኑ ጎልማሶች፣ አንጋፋዎችና አረጋውያን የቀረበ ከግምቶ በላይ ወለድ የሚያስገኝሎ የቁጠባ
ማረፊያ ልዩ የሬዲዮ sitcom ድራማ በአሿለም መልቲሚዲያ ፕሮዳክሽን ተዘጋጅቶ በኤፍኤም አዲስ 97.1 ላይ የሚቀርብ ማረፊያ። ደራሲ የኋላሸት ግርማና አቤል ሰለሞን፣ አዘጋጅ ይታገሱ ገስጥ ተጫኔ፣ ተዋንያን አበበ ተምትም፣ አሸናፊ ማህሌት፣ ገሊላ ርዕሶም፣ አቤል ሰለሞን፣ ሜሪ መላኩ፣ የኋላሸት ግርማና ሌሎች። ማረፊያ ከውጥረት፣ ከጭንቀትና ከተመሰቃቀለ ሐሳብ የሚያሳርፍ፣ ለጆሮ የሚመጥን ልዩ የሬዲዮ sitcom ድራማ።
ማስተካከያ አደርጋለሁ። Class ካይንኳኳም ይጮሃል እንጂ።
እሸት በላሁኝ። አዬ አንተ ደግሞ አታንቋርብኝ። ከየት አምጥተህ ነው በዚህ ሰዓት እሸት የምትበላው?
ማረፊያ ዘወትር ቅዳሜ ረፋድ 5 ሰዓት ተኩል እንዲሁም በድጋሚ ሰኞ ምሽት 1 ሰዓት ተኩል በኤፍኤም አዲስ 97.1 ላይ ይቀርባል።
ማረፊያው ነው መንገድ የሚያመጣው ማረፊያ።
ይህ ሊሆን አይችልም አይደል? በዘመን ባንክ ግን የሚቻል የማይመስለው ተችሏል። ገንዘብ ለማስገባት ሌሎች ደንበኞች እስኪስተናገዱ ከሚጠብቁ ወይም የባንክ ስራ ሰዓት አልበቃ ብሎ ከሚጨነቁ በቦሌና በካዛንቺስ የባንክ ማዕከሎቻችን የሚገኙ ኤቲኤሞቻችን ገንዘቡን ተቀብለው ወደ ሂሳቡ ገቢ ሊያደርጉበት ዝግጁ ናቸው። በተለምዶ የኤቲኤም ካርዶን ይዘው ብር ለማውጣት ብቻ ነበር የሚጠቀሙት። የዘመን አዳዲስ ኤቲኤሞቻችን ገንዘብ ከመስጠት ባሻገር ገንዘቡን ተቀብለው ማስተናገድ ጀምረዋል። አጠቃቀሙም እጅግ ቀላል ነው። በመጀመሪያ ካርዶን ያስገቡ፣ የሚገለገሉበትን ቋንቋ ይምረጡ። በመቀጠልም ማሽኑ በሚጠይቀው መሰረት የሚስጥር ቁጥሮን ያስገቡ። ከሚቀርብሎ አማራጭ ገንዘብ ማስገባት የሚለውን ይምረጡ። ቀጥሎ ገንዘቡ ገቢ የሚደረግበትን ሂሳብ ይምረጡ። ገንዘቦን በገንዘብ ማስገቢያው በኩል ወደ ማሽኑ ያስገቡ። ማሽኑ ገንዘቡን ቆጥሮ ያሳውቆታል። ትክክል መሆኑን ለማረጋገጥ ትክክል የሚለውን ይጫኑ። ማሽኑ ገንዘቡን ማስገባቱን የሚያረጋግጥ ደረሰኝ ይሰጦታል። የሞባይል ስልኮ ደግሞ መልእክቱን ተቀብሎ ያረጋግጥሎታል። አሁን ጨርሰዋል። እናመሰግናለን። ዘመን ከዘመኑም ይቀድማል። ዘመን ባንክ የላቀ አገልግሎት ማዕከል።
ኢቲቪ ዜና 57 በዝርዝር ወደምንመለከታቸው ጉዳዮች ተሻግረናል። ዲሞክራሲን በናፈቁ ሱዳናውያን የተቀጣጠለው ህዝባዊ ተቃውሞ ለኢትዮጵያ ያላቸውን አጋርነት ያሳዩበትም ሆኗል። በነገው ዕለት የሱዳን አደባባዮች በህዝብ ማዕበል እንዲጥለቀለቁ የሚያደርግ የተቃውሞ ትዕይንትም ተጠርቷል። ተስፋዬ ጫኔ ተጨማሪ አለው።
የታሪክ ድርሳናት እንደሚያመለክቱት በኢትዮጵያና ሱዳን ህዝቦች መካከል ያለው ታሪካዊ ግንኙነት ዘመናትን አስቆጥሯል። ይህ የሁለቱ ሀገራት ግንኙነት ታዲያ ዘርፈ ብዙ ስለመሆኑ በርካታ ማሳያዎች አሉ። ከፖለቲካ እስከ ማህበራዊ ጉዳይ አልፎም በንግድና ባህል ዘርፍ ላይ ላይ የተጋመደና በጽኑ አለት ላይ የተመሰረተ የጠንካራ ትስስር ባለቤት ስለመሆናቸው ጉዳዩን በቅርብ የሚከታተሉ የታሪክ ባለሙያዎች ያስረዳሉ። በሌላ በኩል ደግሞ ካርቱምና አዲስ አበባ ከ740 ኪሎ ሜትር በላይ ድንበርን የሚጋሩ ሲሆን በዚህ አካባቢ የሚገኙ የሁለቱ ሀገራት ህዝቦች የተለየ ማህበራዊ መስተጋብር አላቸው። በድንበር አካባቢ የሚገኙ ሱዳናውያን አማርኛ ቋንቋን እንደ አፍ መፍቻ ቋንቋቸው አቀላጥፎ ሲናገሩ፣ በሱዳን አረብኛ የሚራቀቁ ኢትዮጵያውያንም ቁጥራቸው በቀላሉ አይገመትም። ይህ የሁለቱ ህዝቦች እርስ በርስ ግንኙነታቸው ታዲያ ጠንካራ የንግድ ትስስር እንዲኖራቸው ከማድረጉም በላይ በደም እንዲተሳሰሩ ጭምር እድሉን ከፍቶላቸዋል። በሙዚቃው ዘርፍም ቢሆን ካርቱም በኢትዮጵያውያን ዘፈኖች የደመቀችበት ጊዜ አያሌ ሲሆን አንጋፋዎቹ ሱዳናውያን ድምፃውያን ሙሐመድ ወርዲና ሰይድ ከሊፋን ጨምሮ በርካታ የሀገሪቱ ድምፃውያን በአማርኛና ሌሎች የኢትዮጵያ ቋንቋዎች ይራቀቃሉ።
ጤና ይስጥልኝ፣ እንደምናቸው ከሱዳን መጣን ልናያቸው።
ባለመልከ ብዙ ይህ የሁለቱ ሀገራት ግንኙነት ታዲያ በደስታ ብቻ ሳይሆን በመከራ ጭምር ተፈትኖ ለውጤት ስለመብቃቱ ህልቆ መሳፍርት የሌላቸው ማሳያዎች አሉ። በተለይ ኢትዮጵያ ለጎረቤት ሀገራት ሰላምና ደህንነት በምታደርገው እንቅስቃሴ ሱዳናውያን ደስታ በራቃቸውና ፖለቲካዊ ቀውስ በገጠማቸው አስቸጋሪ ወቅት ጭምር የአንበሳውን ድርሻ ወስዳ ተንቀሳቅሳለች። ሱዳናውያን ለረጅም ዓመታት የመሯቸውን ፊልድ ማርሻል ኡመር ሐሰን አልበሽርን በህዝባዊ እምቢተኝነት አስወግደው አዲስ የለውጥ አብዮት ሲጀምሩና ያልጠበቁት ፖለቲካዊ ቀውስ ሲገጥማቸው ኢትዮጵያ የማስታረቁን ኃላፊነት ለመውሰድ ጊዜ አላጠፋችም። በዚህም በጠቅላይ ሚኒስትር አብይ አህመድ የተመራውንና ሱዳናውያንን ከመፈራረስ የታደጋቸውን መልካም የታሪክ ክስተት በአደባባይ ሲመሰክሩት ይደመጣል። ይህ በህዝቦች መካከል ያለው የዘመናት ድንቅ ግንኙነት ታዲያ በታሪክ አጋጣሚ መንበረ ስልጣንን በሚረከቡ የሱዳን የፖለቲካና ወታደራዊ መሪዎች እንዲሻክር ለማድረግ ሲሰሩ ይታያል። በተለይ ከኢትዮ ሱዳን ድንበር ጋር በተያያዘ ኢትዮጵያ ልክ እንደ ትላንቱ ሁሉ ዛሬም የሁለቱን ሀገራት ህዝቦች ጥንታዊ ወዳጅነት ባማከለ መልኩ በሰላማዊ መንገድ ለመፍታት ጥረት ስታደርግ ቆይታለች። በሀገር ውስጥ የተፈጠረበትን ፖለቲካዊ ቀውስ ለማስታገስ ኢትዮጵያን እንደ አማራጭ ለመጠቀም የወሰነው የሱዳን ወታደራዊ አስተዳደር ሁለቱን ህዝቦች ለማጋጨት የጦርነት ነጋሪት ቢጎስምም ቅሉ ኢትዮጵያ ግን ከሰላም መንበሯ ሳትወርድ ዛሬም በነበረችበት አለች። የሱዳናውያንን የነጻነትና ዴሞክራሲ ጥያቄ መመለስ ጉዞ አድካሚ የሆነበት በጀነራል አልቡርሃን የሚመራው ወታደራዊ ቡድን የሁለቱን ሀገራት ግንኙነት ለማሻከር ተግቶ እየሰራ ቢሆንም ኢትዮጵያ አሁንም የሰላም መንገድ መርጣለች። ከሰሞኑ የኢትዮጵያው ምክትል ጠቅላይ ሚኒስትርና ውጭ ጉዳይ ሚኒስትር ደመቀ መኮንን ከአፍሪካ ህብረት የፖለቲካ የሰላምና ጸጥታ ጉዳዮች ኮሚሽነር አምባሳደር ባንኮሌ አዶዬ ጋር ሲወያዩ የሀገራቸውን የሰላም ፍላጎት በጽኑ አንጸባርቀዋል። በሱዳን መንግስት የተፈጠረው ትንኮሳ የሁለቱን ሀገራት የህዝብ ለህዝብ ግንኙነት የማይመጥንና አማራጩ የሰላም መንገድ ብቻ መሆኑንም አብራርተዋል። በሁለቱ ሀገራት መካከል የተፈጠረው አለመግባባት መሆን ያልነበረበት ክስተት መሆኑን የተናገሩት የህብረቱ የፖለቲካ የሰላምና ጸጥታ ጉዳዮች ኮሚሽነር አምባሳደር ባንኮሌ አዶዬ በበኩላቸው ኢትዮጵያ ውጥረቱን ለማረጋጋት የወሰደችው አዎንታዊ እርምጃ የሚደነቅ መሆኑን ማስምረውበታል። የሆነ ሆኖ ግን ኢትዮጵያ በተለያዩ ኃይሎች በተደጋጋሚ ፈታኝ ትንኮሳዎች ቢገጥማትም የጎረቤት ሰላም የራስ ሰላም ነው በሚል እሳቤዋ የሱዳን ወታደራዊ ኃይል ትንኮሳንም በሰላም ለመፍታት ጥረት እንደምታደርግ እርግጥ ነው።
ኢቲቪ ዜና 57 ላይ ነው የምትገኙት የተወደዳችሁ ተመልካቾቻችን። ቀደም ሲል በተከታተልነው ጉዳይ ላይ ተጨማሪ ማብራሪያ እንዲሰጡን እዚህ ስቱዲዮ እንግዳ ጋብዘናል። እንግዳችን አምባሳደር ተፈራ ሻውል ናቸው። ከኛ ጋር ቆይታ ያደርጋሉ። ጤና ይስጥልን አምባሳደር፣ እንኳን ደህና መጡ።
ጤና ይስጥልኝ፣ እንኳን ደህና
መልካም። ቀደም ሲል እንግዲህ እንዳየነው ኢትዮጵያና ሱዳን እንደሚታወቀው የረጅም ጊዜ ግንኙነት ያላቸው ሀገራት ናቸውና ከቅርብ ጊዜ ወዲህ የተወሰኑ አለመግባባቶች መፈጠራቸው ይታወቃልና እነዚህን አለመግባባቶች ኢትዮጵያ በዲፕሎማሲያዊ መልኩ እንዴት ነው መፍታት አለባት ይላሉ?
መጀመሪያ የግንኙነቶቹን ግለትና ቅዝቃዜ ታሪክ መቃኘት ያስፈልጋል። በታሪካቸው ሁለቱ ሀገሮች ከፈርዖኖቹ ዘመን ጀምሮ ከፍ ዝቅ ሲል የነበረ ግንኙነት ነው ያላቸው። በዛም ለእኛ ደግሞ ትልቁ ችግር ውሃ መንጪ መሆናችን፣ በሃይማኖትም ደግሞ በአብዛኛው የደጋው ኢትዮጵያዊ ክርስቲያን በመሆኑ፣ ከዛ ደግሞ ቆላማ የሆነው ሱዳን በእስልምና ሃይማኖት የሚመራ በመሆኑ፣ ከዛም ቀጥሎ በየወሰኖቹ ላይ ያሉት የንግድ፣ የጥቅም፣ የልዩ ልዩ መቀራመቶች እነዚህን ግንኙነቶች ወይም የሁለቱን መንግስታት ወይም ገዢዎች ችግር ሊፈጥሩ ችለዋል። በህዝቦቹ መካከል እጅግ በጣም የተቀራረበ በስሜትም በባህልም በሁሉም ነገድ ከሱዳን የሚቀርበን የለም። በእውነቱ እንግዲህ አሁን ሌላ አገር በሰሜን በኩል ስለተፈጠረ ከኤርትራ የሚቀርበን የለም። ግን ከዛ ቀጥሎ ሱዳኖች ናቸው ለእኛ በጣም ቅርብ እና የሱዳን ህዝብ ለኢትዮጵያ ፍቅር አለው፣ የኢትዮጵያ ህዝብ ለሱዳን ፍቅር አለው። ከሙዚቃችን ከአኗኗራችን ሁሉ ማየት ይቻላል። እና ይሄ ከቅርብ ጊዜ ወዲህ የተጀመረ ችግር አይደለም። ሱዳን ነፃ በወጣች ጊዜ በ1957 ይመስለኛል ጀነራል አዝሃሪ የሚባሉ ፕሬዚደንት ነበሩ። እሳቸውን ጀነራል ኢብራሂም አቡድ የሚባሉ ወታደር በመፈንቅለ መንግስት አስወግደው ስልጣኑን ያዙ። ኢብራሂም አቡድ ብዙም ጊዜ አልቆዩም። ሱዳን ከዛን ጊዜ ጀምሮ የወታደራዊ መፈንቅለ መንግስት በሽታ የተጠናወነው ሀገር ሆነ እና በጣም በሚያስገርም ሁኔታ የወታደራዊ መፈንቅለ መንግስት ሙከራ ካልተደረገ ሱዳኖች ያቅበጠብጣቸዋል። ከዚያ በንጉሱ ጊዜ፣ በግርማዊ ቀዳማዊ ኃይለ ሥላሴ ጊዜ የማህዲስቶቹ፣ በፊት የኛ በአፄ ዮሐንስ ጊዜ ጠላት የነበሩ የንጉሳችንን አንገት የቀሉ ሰዎች እንደገና ተመልሰው ጃንሆይን በመለማመጥ ሳዲቅ ኤል ማህዲ እጅግ በጣም እንደ ልጃቸው እስኪንከባከቡት ድረስ ከፍተኛ ድጋፍ አድርገውለት በሲቪል መንግስት እንዲያቋቁም ረዱት። ከዚያ በኋላ በሚያሳዝን ሁኔታ የእሱ ልጅ ሜሪያም ሳዲቅ አሁን በሚያሳዝን ሁኔታ ኢትዮጵያ ሌላው ተቃራኒ ሁኔታ ቆማለች። እና እነሱ ጊዜያዊ ወይም የራሳቸው የመሪዎቹ ጥቅም እንጂ የሚገዛቸው ዘላቂ ጥቅሙ አይታያቸውም። እኛ ደግሞ ዘላቂ ጥቅማችን ነው የሚታየን። ስለዚህ ንጉሠ ነገሥቱም ሆኑ ከዛ በኋላ የመጡት የኢትዮጵያ አስተዳዳሪዎች ጓድ መንግስቱም ሆኑ ጓድ መለስ ወይንም ደግሞ አሁንም ዶክተር አብይ ለሱዳን በጎነትን ተመኙ እንጂ በግልጽ በሱዳን ላይ ጦርነት ያወጁበት ወይንም ጸብ ያጫሩበት ጊዜ የለም። አሳዛኝ ሁኔታው የሚፈጠረው መቼ ነው? ሱዳኖች የተገዥነት ባህላቸው አለቀቃቸው። ይሄንንም ስል በ Anglo Egyptian Condominium ስር በሚተዳደሩበት ጊዜ የእንግሊዝ ቅኝ ግዛት ነበሩ። የእንግሊዝ ቅኝ ግዛት ሆነው እንግሊዝ ደግሞ አሽከር አለው። የአሽከር አሽከር ደግሞ ሱዳንን ፈለገ። ስለዚህ የእንግሊዝ አሽከር አሽከሮች ናቸው እና ይሄ የአሽከርነት ባህሪ በታሪካቸው ሲወርድ ሲዋረድ የመጣ ስለሆነ ሕሊናቸውን ነፃ ማውጣት አልቻሉም ከእንግሊዝና ከግብፅ ተገዥነት። ግብጾች ደግሞ በእውነት እውነት የት ሀገር ነው የጠፋችው ቢባል ግብፅ ላይ ነው። እና ግብጾች በውሸቱም በምኑም በምኑም እንግሊዞቹንም እነሱንም እያታለሉ በሱዳን ላይ ከባድ ተጽዕኖ ያደርጋሉ። ለምን? ሱዳን በአባይ ውሃ ተጠቅሞ ውሃው እንዳይቀነስባቸው ነው። ኢትዮጵያ ትጠቀምበትም ነበር። አሁንም ቢሆን እኮ የተነሳው ውዝግብ ሱዳን ኢትዮጵያ ውሃውን ትጠቀምበታለች በሚለው አይደለም። ይሄ ውሃ ሱዳን ጋር ሲሄድ ሱዳን ለኤሚሬቶቹ ለ Gulf States ብዙ የእርሻ መሬት አከራይቶ ይቀነስብናል ከሚል እሳቤ ነው እንጂ ይህን ያህል አይደለም። ሁለተኛው ሌላው የፖለቲካ የበላይነትን በዚህ ቀጠና ግብጾች ለማስፈን ብዙ ጥረዋል። በሶማሌዎች በኩል እኛን በማስወጋት በሌላም በሌላም አካባቢ በአካባቢያችን ያሉትን አገሮች ወደ በእስልምና mosque በመገንባት እርዳታ በመስጠት ወይንም ደግሞ ከሀያላን መንግስታት ጋር ውል በማዋዋል በደላላነት በዚህ ኢትዮጵያን ማዳከም አለብን ይላሉ። Officially ወይንም በገሃድ እነሱ ለሌሎች የምዕራባውያን ዲፕሎማቶች የሚናገሩት፣ እኛ ዲፕሎማቶች እንለዋወጣለን information፣ እኛ ዓላማችን sub state actors ማለትም በኢትዮጵያ ውስጥ ያሉ ትናንሽ warlords እየተነሱ አገሪቱን እንዲያዳክሙልን ነው የምንፈልገው ብለዋል። ይሄ የእነሱ ዋና መመሪያቸው ነው። ነገር ግን ሊያሸንፉት ያልቻሉት የኢትዮጵያውያንን መንፈስ፣ የኢትዮጵያን ሕዝብ አልበገር ባይነት ነው። የኢትዮጵያ ሕዝብ በአንድ ወቅት ከነሱ ጋር በተደረገ ጦርነት የንጉሳችን አንገት ተቀላ እንጂ ጦርነቱ የተሸነፈው ሱዳን ነው። እና ከዚያ በኋላ ደግሞ በሁለተኛው ዓለም ጦርነት ሱዳኖች መጡ ረዱን ይባላል። አይደለም፣ እንግሊዞች ስላዘዟቸው ነው። እንግሊዝ ከኛ ጋር ስለነበረ። እና በአሁኑ ጊዜ ደግሞ ይሄ የአባይ ሁኔታ ቆጥቁጧቸዋል ግብጾቹን። ይሄ ስለሆነ አንዴ ጦር ልምምድ በማድረግ፣ አንዴ ሱዳኖችን በማስታጠቅ፣ ደግሞ ለእነሱ የሚመቿቸው ወታደሮቹ ናቸው። ምክንያቱም ግብጽ ውስጥ ያለው ወታደራዊ አምባገነን ቡድን ስለሆነ ያ አምባገነን ቡድን ጓደኞቹን፣ አብዛኞቹ በግብጽ military academy የተማሩ ናቸው። እነሱን በማሰማራት፣ እነሱን በመደለያም በሁሉ ነገር ይዞ እያማለለ በኢትዮጵያ ላይ እንዲነሱ አደረጋቸው። ቅድም እንዳየነው በቴሌቪዥን ላይ ክቡር ጠቅላይ ሚኒስትራችን ሱዳን ሲጎበኙ ይሁን ያኛው ወደዚህ ሲመጣ የነበረውን አቀባበል እናያለን። እነሱ ለእኛ ያላቸው አመለካከት በተፈጥሮ የተበላሸ አይደለም፣ ግን ያበላሹት ግብጾች ናቸው። ግብጾች ደግሞ ለ geopolitical strategy ነው። Geopolitical strategy ከየት መጣ? አሜሪካኖች ይህንን መካከለኛ ምስራቅ ለመቆጣጠር ይፈልጋሉ። ትልቅ ደላላ ተላላኪ ያገኙት ግብጾችን ነው።
ስለዚህ ለዛም የሚሆን አምባሳደር፣ ቀደም ሲል ስንመለከት እንደነበረው በተለይ በሱዳናውያን የዲሞክራሲ እንፈልጋለን ወታደራዊ አገዛዝ ላይ ሲያነሱት የነበረው ሰፊ ተቃውሞ ላይ እንዳሉ ይታወቃል። እዚህ ተቃውሞ ላይ ለኢትዮጵያውያን ያላቸውን አጋርነትም ማህበረሰቡ ሲያሳይ ነበር እና ይህ ምን ማለት ነው?
በጣም በጣም ጥሩ ጥያቄ ነው። እንደው የዋህ ሆነን ዛሬ ተቃዋሚዎቹ ኢትዮጵያን የደገፉ መስለው ቢሰለፉም እኛ በዚህ ጉዳይ አይናችን መሰወር የለበትም ወይም አይነ ስውር መሆን የለብንም። ነገ እነሱ ስልጣን ላይ ቢወጡ ደግሞ እነሱም ራሳቸው በእኛ ላይ ሊነሱ ይችላሉ። ሳዲቅ ኤልማህዲን እንውሰድ። ሌሎችም ደግሞ ነበሩ ብዙ በኢትዮጵያ ላይ የተነሱ እና ከወታደሮቹ በጣም ለኢትዮጵያ ቀና የነበሩት ኢብራሂም አቡድ፣ ሰዋር ኤል ዳሃብ የሚባሉ ጀነራሎች፣ ከዛም በኋላ በተወሰነ ደረጃ በተለይ ከኢህአዴግ መንግስት ጋር ከነበራቸው ጥሩ ግንኙነት በሽር ኦማር አልበሽር ነበሩ እና ነገ ዛሬ ለእኛ የሚጮሁት ነገ ለእኛ ላይጮሁ ይችላሉ። ይሄንን እሳቤ ውስጥ ማስገባት አለብን።
የውስጥ ፖለቲካውን ግን ማስቀየሪያ መንገድ አድርጎ ሲወስደው የነበረው ወታደራዊ አገዛዙ እንደሚታወቀው የውስጥ የፖለቲካ ችግሩን በውጭ ትኩሳት ለመሸፈን ያደረገበትን ሂደት በመቃወም ጭምር ነው አጋርነታቸውን ሲገልጹ የነበረውና እሱ አካባቢ እንዴት ያዩታል?
ልክ የጠላቴ ጠላት የኔ ወዳጅ ነው በሚል እሳቤ ነው እንጂ በዘለቄታ እኛ ምን ካፒታል አስቀምጠናል? እዛ እኛ ያስቀመጥነው ካፒታል አባይን ለነሱ በመገበር፣ በንግድም በሰላምም፣ በደቡብ ሱዳን በነበራቸው ችግር ከቀዳማዊ ኃይለ ሥላሴ ጊዜ ጀምሮ በማገዝ፣ በኋላም ደግሞ አሁን ዶክተር አብይ ስልጣን ላይ ከወጡ በኋላ የእነሱን የውስጥ ችግር እንዲፈታ ከፍተኛ ሚና አስተዋጽኦ ኢትዮጵያ አድርጋለች። ውለታ በቀላሉ ነው የሚረሱት ሱዳኖች። ውልም እንደዚሁ የተፈረመ ውል ቀለሙ ሳይደርቅ ይረሳሉ። እና ይህንን ሁሉ ከግምት ውስጥ ማስገባት ያስፈልጋል። እና በእኛ ጥንካሬ፣ በውስጥ ጥንካሬያችን፣ በውስጥ ባለን ሰላም፣ በውስጥ ባለን ደግሞ የፖለቲካ ክህሎት ነው ሊፈታ የሚችለው። እኛ ራሳችንን እናጠንክር መጀመሪያ። ይሄ ነው እኔ የምመክረው።
መልካም አምባሳደር ተፈራ ሻውል እጅግ አድርገን እናመሰግናለን ለሰጡን ማብራሪያ። መልካም ምሽት።
በጣም ተጎድተናል። እንደ ኮሌጅ አንጻር አይመጥንም።
ይህ ኮሌጅ ከዛሬ 6 ዓመት በፊት ውለታ ለአዲስ ተቋራጭ ሲሰጥ በ33 ሚሊዮን ብር ይጠናቀቃል ተብሎ ነበር።
በተግባር ያየነው የተማርነው ይህን ያህል ነው። በጣም ትንሽ ነው።
የበታችነት ስሜትም እየተሰማን እንግዲህ እየቻለን እየተማርን።
የእኛ ተማሪ ምንድነው የሆነው? ያው ካለው ችግር ከ high school ወጥቶ ወደ high school የገባበት ሁኔታ አለ።
ከደረጃ 1 እና ከደረጃ 2 በላይ እንዲማሩ አልፈቀድንም።
እስቲ አሁን ካነሳናቸው ቦታዎች ላይ እርምጃ ተወስዷል። ለምሳሌ በተለይ
የበዲሳ ክስ ላይ ነው።
ከክስ ባሻገር ጨረታዎች ላይ እንዳይሳተፍ የማድረግ
አይሳተፍም። አሁን የሚመጣ አይሳተፍም። እኛ ነና ምንጽፈው አይሳተፍም።
ተጽፏል።
ኢቲቪ ዜና 57 ወደ እናንተ መድረሱን እንደቀጠለ ነው። በተከታይነት የቢዝነስና የስፖርት መረጃዎች ይሻገራሉ። 2 ሰዓት ላይ ከኔ ጋር ዳግም እንገናኛለን።